ሰላም ሰላም፣ ውድ የጤና ቴክኖ YouTube channel ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ጤናችሁ ይብዛ። ዛሬ ይዤ የቀረብኩትን ከባለፈው የቀጠለ ስለ ማዲያት፣ ስለ melasma ወይ hyperpigmentation፣ ስለ dark spot እንዴት አድርገን ቤታችን ውስጥ ማስወገድ እንችላለን፣ ከኬሚካል ውጪ እንዴት አድርገን ቤት ውስጥ ማስወገድ እንችላለን የሚለው ነው። በጣም የተፈተነ ነው። እስከ መጨረሻ ተከታተሉትና እንግዲህ ውጤቱን ደግሞ በቴሌግራም ጤና ቴክኖ በሚል ገብታችሁ ማግኘት ትችላላችሁ። እዛ ላይ comment መጻፍ ትችላላችሁ። መጠየቅ የምትፈልጉት ነገር personal case ም ካለ መላክ ትችላላችሁ እዛ ላይ ማለት ነው። እንግዲህ ስለምትከታተሉኝ በቅድሚያ አመሰግናለሁ። ወደ ዛሬው ፕሮግራማችን ስንገባ ምን ይመስላል የሚለው ነገር አሁን እንግዲህ በ step ነው የምናየው። መጀመሪያ ምን እናደርጋለን? Apple cider vinegar እንግዲህ ከሱፐርማርኬት ላይ ሞልቷል፣ እንገዛለን። 100% የሆነውን እንገዛና አለዛ ቤት ውስጥ ማዘጋጀት እንችላለን። አለዛ ግን የተዘጋጀ ስላለ እናዘጋጅና ሙሉ መጠን እኩል ለእኩል ለምሳሌ አንድ ብርጭቆ apple cider vinegar ከሆነ ከዛ እኩል የሆነ መጠን ውሃ ጋር አርገን እኩል አርገን እንቀላቅላለን። መጀመሪያ እንቀላቅለውና ምን እናደርጋለን? ችግሩ ያለበት ቦታ ፊታችን ላይ ለምሳሌ ማለት ነው እንቀባዋለን። ያንን ቦታ ላይ ትንሽ ለአንድ እስከ 15 ሰከንድ አካባቢ ማሳጅ እናደርጋለን። ከቀባም በኋላ ማሳጅ እናደርግና ሁሉም ችግሩ ያለበት ፊታችን ላይ ምንም ጉዳት ስለሌለው፣ ምንም ኬሚካል አይደለም። ስለዚህ ምግብ ነው፣ ብንመገበው ምግብ ነው፣ ብንቀባው ምግብ ነው እንጂ ምንም እኛ ላይ የሚያመጣው ጉዳት ስለሌለ ማለት ነው። ምን እናደርጋለን? እሱን እስከ 15 ሰከንድ እናሻታለን። ችግሯን ያለበት ቦታ ላይ እናሸውና እንተዋዋለን። ቢያንስ ለ3 ደቂቃ እዛው ላይ እንተዋዋለን። ከዛ በኋላ ምንድነው የምናደርገው? ለብ ባለ ውሃ እንታጠበዋለን ማለት ነው። ይህንን ነገር በቀን ሁለት ጊዜ መጠቀም የምንፈልገው እንግዲህ ፊታችን ላይ ያለው እንደ ማዲያት ወደ sunburn የጠቆረ ፊት ካለ፣ dark spot ከመጣም እነዛን ነገሮች እስኪወገድልን ድረስ ይሄን ነገር እንደግማለን ማለት ነው። ሌላኛው በጣም ገራሚ የሆነ በቃ የተፈጥሮ ስጦታ የምንለው ለብዙ ነገር ችግር፣ ለብዙ ለብዙ ነገር ችግር የሚሆን፣ ወደ ሆድ ቢገባም ችግር የማያመጣ፣ ለዓይናችን በጣም ጥቅም ያለው፣ ለብዙ ነገር ጥቅም ያለው ነው። ግን ዛሬ አሁን የምናየው ይሄንን aloe vera ወይ ደግሞ እሬት የምንለውን የምናየው ለምንድን ነው? አንደኛ ለ dark spot፣ otherwise ለ hyperpigmentation፣ ለ melasma፣ ሌላኛው ደግሞ ይሄ በ sunburn ለሆነ ለጠቆረ ፊት ምንድነው አድርገን የምንጠቀመው? መጀመሪያ ይሄን እሬትን እንቆርጠዋለን። ከቆረጥነው በኋላ ምንድነው የምናደርገው? Slice አድርገን መጀመሪያ ከላይ ያለው መርዛማ ነገር ስለሆነ በስሱ እናነሳዋለን እሬቱን። እሱን ካነሳነው በኋላ ምንድነው የምናደርገው ማለት ነው? እሷን በቀጭኑ ካነሳን በኋላ ምን እናደርጋለን? ውስጡ ያለውን ነገር ፊታችንን እንቀባለን ማለት ነው። እንግዲህ ከላይ ያለውን ይሄ aloe vera gel ኡን እናደርገዋለን። ፊታችን ችግር ያለበት ቦታ ላይ ወደ መኝታ ከመሄዳችን በፊት እንቀባዋለን። በስሱ እንደነገርኳችሁ ማሳጅ ማድረግ እንግዲህ ያው 10 ሰከንድ 15 ሰከንድ ማሳጅ ማድረግ መልካም ነው፣ ወደ ውስጥ penetrate አድርጎ ወደ ቆዳችን እንዲገባ ማለት ነው። ከዛ በኋላ ምን እናደርጋለን? ይሄን ከተጠቀምን በኋላ እንተኛለን ማለት ነው። ያው ደረቅ ይላል፣ ራሱ ይመጥና ያደርቀዋል። ከዛ ጠዋት ላይ ስንነሳ አሁን ምንድን ነው የምናደርገው ማለት ነው? እንታጠባለን። ለብ ባለ ውሃ ነው የምንታጠበው። ይሄ ነገር ደግሞ የምንፈልገው ለውጥ እስኪመጣ ድረስ ነው የምንጠቀመው። መጀመሪያ ያኛውን ነገር ቢያንስ ቢያንስ አሁን የመጀመሪያው apple cider vinegar ና ከ water ጋር የቀላቀልነውን ለምን ያህል ጊዜ ብንጠቀመው መልካም ነው? ቢያንስ ቢያንስ ለውጥ ለማግኘት 2 ወር ሳንሰለች በምንጠቀምበት ሰዓት ላይ ሙሉ ለሙሉ ፊታችን ጽድት ነው የሚለው፣ ተመልሶም አይመጣም። በኬሚካል ለምሳሌ ቤቱ ሕክምና ቦታ ሄዶ በሚዘጋጅበት ሰዓት ላይ በኬሚካል ሲሆን አብዛኛው ጊዜ corticosteroid ስለሚገባበት ደግሞ ስቴሮይድ ስለሚገቡበት ምን ይሆናል ማለት ነው? አንዳንዴ የመመለስ ባህሪ ያለው፣ ሲመለስ ደግሞ መጥፎ ነው የመምጣት ነገር ስላለው፣ ይህ ግን እነዚህ የምናያቸው ነገሮች ምንም ነገር ጉዳት ስለማያመጡ ወይም ተመልሰው ስለማያመልሱ በጣም ጥሩ ጥሩ ለውጥ ያመጣል ማለት ነው። አሁን ደግሞ ያኛውን ተጠቅመን እምቢ ካለ ወደዚህኛው step አሁን እንደነገርኳችሁ ወደ እሬትን ተጠቅመን ምን እናደርጋለን ማለት ነው? ይሄንን የምንፈልገው ነገር እስኪመጣልን ነገር እንጠቀማለን። ቢያንስ ይሄ ለውጥ ሊያመጣልን ቢያንስ ቢያንስ ከ15 ቀን እስከ 3 ሳምንት ድረስ፣ ከ2 ሳምንት እስከ 3 ሳምንት ድረስ ይሄን ነገር በመጠቀም ጥሩ የሆነ ለውጥ እናመጣለን ማለት ነው። ከዚህ በፊት እንግዲህ የነገርኳችሁ የጨጓራ ችግር፣ የ iron deficiency ከሌለ፣ sunblock ከምንጠቀም ከሆነ፣ በእነዚህ ችግሮች በተፈጥሮ ምክንያት ወይ ደግሞ ከሆርሞን መዛባት ጋር የመጣ ከሆነ ይሄ ነገር ሊያድነው ይችላል። የተፈተነ ነው። በጣም ጥሩ ነገር ነው ማለት ነው። ለውጥም የታየበት ስለሆነ ነው። በጣም ብዙ ሰዎች የዳኑበት ስለሆነ ነው እዚህ ላይ የለቀኩትኝ፣ ሌላም ሰው ቢጠቀም በማለት ማለት ነው። የተቸገራችሁ ብዙ ትኖራላችሁና ብትጠቀሙ ይሄ ነገር ይጠቅማችኋል ለማለት ፈልጌ ነው ማለት ነው።
ሌላኛው ቀይ ሽንኩርት። ቀይ ሽንኩርት እንግዲህ ለምግባችን ማጣፈጫ ብቻ ሳይሆን ለውበታችን ውበት መጠበቂያም ነው ማለት ይቻላል። እንግዲህ ይሄ ነገር ለብዙ ነገር ነው። የጸጉር ማጠቃቀም አለው። አንዳንዴ ሊያቆስል ይችላል። ይሄ ነገር በጥንቃቄ መጠቀም ያስፈልጋል። ይሄንን ጸጉር ላይ ፎሮፎር ምናምን በሚኖርበት ሰዓት ላይ የምንጠቀመው አጠቃቀም አለ። እሱ ሌላ ጊዜ እገልጽላችኋለሁ። አሁን ግን ያው ስለ ፊት ስለሆነ እያወራን ያለ ነው። ስለ ፊት hyperpigmentation ወይ melasma ወይ ደግሞ dark spot ስለምንለው ነገር እንዴት አድርገን ነው ይሄን ነገር ደግሞ መጠቀም ያለብን ብለን ስናይ መጀመሪያ በ slice እንቆርጠዋለን፣ ቀይ ሽንኩርቱን ማለት ነው። መጀመሪያ ልጣጩን እንልጠዋለን፣ እንቆርጠዋለን። ከቆረጥን በኋላ ምንድን ነው የምናደርገው? ችግሩ ያለበት ቦታ ላይ ከ5 እስከ 10 ሰከንድ በ slice ባረግነው ወደ ክብ አድርገን በቆረጥነው ምን እናደርገዋለን? እናሻታለን። ችግሩ ቦታ ላይ ከ5 እስከ 10 ሰከንድ እናደርግና እናሻውና እዛ ላይ ለ15 ደቂቃ ሳንንቀሳቀስ ተኝተን በጀርባችን እንተኛና እዛ ፊታችን ላይ እናደርገዋለን ማለት ነው። ከዛ ካረግን በኋላ ምንድን ነው የምናደርገው? ከ15 ደቂቃ በኋላ ራሳችን ካስቀመጥን ካረግነው በኋላ ከ15 ደቂቃ በኋላ አሁንም ለብ ባለ ውሃ እንጠቀማለን። ይሄን ነገር ስንጠቀም ቢያንስ ቢያንስ ለውጥ የሚያመጣልን በ15 ቀን ነው። በ15 ቀን እንጠቀመውና ትልቅ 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 የሆነ ለውጥ ነው የሚያመጣውና ታዩታላችሁ። እኔ አሁን እንደዚህ ብዬ ከምላችሁ እናንተ ተጠቅማችሁ ለውጡን በ comment ላይ በመጻፍና ይሄን ነገር ማድረግ ትችላላችሁ ማለት ነው። ሌላኛው በጣም የሚገርመው ደግሞ green tea። Green tea አንዳንድ ሰዎች ለክብደት መቀነሻ ይጠቀሙታል። ለጤናማ በጣም ለ absorption ለብዙ ነገር ነው። By the way ይሄ antioxidant effect ስላለውና ሌላኛው ደግሞ አሁን ይሄ hyperpigmentation ማለት hyperpigmentation ነው የሚያደርገው። ደግሞ hyperpigmentation በጣም ነው የሚያጠፋው። ይሄ ነገር ምንድነው የምናደርገው? Green tea ለምሳሌ ምንድነው የምናደርገው? አጠቃቀሙን ስናይ መጀመሪያ green tea ለምሳሌ ሱፐር ማርኬት ላይ እንገዛለን። ያው የተፈጨ ወይ ደግሞ ከጓሮ ልናመጣ ማንችለው አይነት ከሆነ ወይ ደግሞ ከቻይና በ powder ኡ ማምጣት እንችላለን። ግን ምንድነው የምናደርገው? ቀላሉ ሱፐር ማርኬት አለ። Green tea ውን እንገዛና መጀመሪያ ውሃ እናሞቃለን። ውሃውን ካሞቅነው በኋላ በደንብ ከፈላ በኋላ እዛ ውስጥ ምንድነው የምናደርገው? ከ3 ደቂቃ እስከ 5 ደቂቃ tea bag ኡን ምን እናደርገዋለን? ብርጭቆ ውስጥ እንነክረዋለን። ከዛ ከነከርነው በኋላ ምንድነው የምናደርገው? እናወጣዋለን። እናወጣውና tea bag ኡን ወይ ደግሞ ይሄ ቅርፊቱን እናነሳውና ከላዩ ላይ እናነሳውና እዛ ውስጥ አሁን ይሄ በውሃ እንትን ያለውን ነገር ምን እናደርገዋለን? ያው ሲቀዘቅዝ ማለት ነው፣ መቃጠል የለብንም። ይሄ ነገር እዛ ቦታ ላይ ምን እናደርገዋለን? ዝም ብለን እንደነገርኳችሁ ከ5 እስከ 10 ሰከንድ እንትን እናደርገዋለን፣ ማሳጅ እናደርገዋለን ማለት ነው። ከዛ ምንድነው የምናደርገው? አንደኛ ዱቄቱን ማውጣት እንችላለን ከ tea bag ኡ፣ አለበለዚያ ደግሞ እስከነ tea bag ኡ ያን ያልኳችሁ ነገር እዛ ውስጥ ያለው absorb እየተደረገ ከ3 ደቂቃ ከ5 ደቂቃ በኋላ ከወጣ በኋላ ያ ነገር የሚጠቅም ነገር ያ ነገር ፊታችንን አንደኛ dehydrate እንዳያደርግ ያደርግልናል ማለት ነው፣ ወይ ደግሞ እንዳይደርቅ ያደርገዋል ማለት ነው። ሌላኛው በቃ ይሄንን ነገር ምንድነው የምናደርገው? በቀን ሁለት ጊዜ ቢያንስ ለ15 ቀን መጠቀም ትልቅ የሆነ ለውጥ ያመጣልናል ማለት ነው። እነዚህ የነገርኳችሁን step ኦች step በ step አንዱን ከአንዱ አንዱን ከአንዱ መቀላቀል አያስፈልግም። የትኛው ነው ለእኛ effective ነው? እንደ እያንዳንዱ ሰው skin ይለያያል፣ hyperpigmentation ኑ ይለያያል። Damage ደግሞ ለምሳሌ ከዚህ በፊት ኬሚካል ተጠቅማችሁ ከነበረ እነ Dermovate፣ Betnovate የሚባሉ ነገሮች ተጠቅማችሁ ከነበረ በጣም severely skin ኣችሁ ተጎድቶ ወደ ማዲያት የመጣ ከሆነ እነዚህ ነገሮች ምንድነው ማድረግ ያለብን? መጀመሪያ skin ኣችንን treat ነው ማድረግ ያለብን። ብዙ ጊዜ ባለፈው ነግሬያችኋለሁ። በ vitamin E treat እናደርገውና ነው ከዛ በኋላ ነው ለምንፈልገውን ወደ ሕክምና ምንጭ፣ አለበለዚያ በምንም አይድንም። እና አንድ የተጎዳ ፊት ስለሆነ ያ የተጎዳውን ፊት መጀመሪያ ምንድነው የምናደርገው? Treat እናደርገዋለን ማለት ነው በ vitamin E። ያሁን ያልኳችሁን የሚፈለገው ነገር እስኪመጣ ድረስ ቢያንስ ለ15 ቀን መጠቀም እንግዲህ ለውጣችሁን ታዩታላችሁ፣ ፊታችሁ ላይ ያለውን ለውጥ ታዩታላችሁ ማለት ነው። ሌላኛው ደግሞ ወተት ወይ ደግሞ yogurt፣ ወተት ወይ ደግሞ እርጎውን እንዴት አድርገን እንጠቀመዋለን የሚለውን ነው የምናየው። እነዚህ ነገሮች ascorbic acid አለው፣ lactic acid አለው። Ascorbic acid vitamin C ውስጥ ነው ያለውን። Lactic acid ምን ያደርግልናል መሰላችሁ? ነገር penetrate ያደርግ ለምሳሌ ሰውነታችን ላይ ቅባት ነገሮች ወደ ውስጥ ይገባሉ። ለምሳሌ ክሬሞችን ስንጠቀም፣ ሎሽኖችን ስንጠቀም absorb ስለሚያደርጉ ነው ወደ skin ኣችን ማለት ነው። ምናደርጋለን ይህንን በ cotton ለምሳሌ ወተት ከሆነ በ cotton ወይ ደግሞ በፋሻ ነገር ለምሳሌ ከጥጡ ይልቅ ፋሻ ነገር እናደርግና በሱን ውስጥ እነክርና ፊታችን ላይ ምንድን ነው የምናደርገው? ችግር ያለበት ቦታ ላይ ነካ ነካ ወይ ደግሞ ማሳጅ ትንሽ እናደርገዋለን። እንትኑ ሳይፈስብን ተኝተን በጀርባችን እናደርገዋለን። ከዛ በኋላ ይሄንን ነገር የምናደርገው ቢያንስ ቢያንስ በየቀኑ ለ15 ቀን ይሄን መጠቀም፣ አለበለዛ ምንድን ነው የምናደርገው? ምንድን ነው እርጎውን ከሆነ ደግሞ እርጎውን የረጋውን እርጎ የምናደርገዋለን። ፊታችን በደንብ አድርገን እንቀባና ከዛ ቢያንስ ቢያንስ ለ30 ሰከንድ ማሳጅ እናደርገዋለን። ችግሩ ያለበት ቦታ ላይ ማሳጅ እናደርገዋና ማታ ማታ ላይ ማለት ነው። ከ15 ደቂቃ በላይ መቆየት የለበትም። ከ15 ደቂቃ በኋላ ምንድን ነው የምናደርገው? ለብ ባለ ውሃ እንደተለመደው እንታጠባለን ማለት ነው። እያንዳንዱን step ሳንቀላቅል በእያንዳንዱ ላይ እያየን ለውጡ ምን እንደሆነ፣ እንዴት አድርጎ ነው የሚል ፊታችን ለውጥ በቀን ለምሳሌ እስከ ፎቶ እየተነሳን እያየ ነው፣ በራሳችን እያየ ነው። እያንዳንዱ ለውጥ በጊዜ ከጓደኞቻችን ይነግሩናልና እነዛን ነገር መጠቀም በጣም ጥቅም አለው። እስካሁን የነገርኳችሁ ነገር በቃ የተፈተነ ነው። ከ90% በላይ effective ነው። ምንም ጥርጥርም የለውም ማለት ነው። ሌላኛው ደግሞ tomato paste ነው። Tomato paste ስናደርግ ምንድን ነው የምናደርገው? መጀመሪያ ቲማቲሙን በደንብ አድርገን ቆዳውን እንልጠውና እንፈጨዋለን። መጀመሪያ በትንሹ እንቀቅለውና እንልጠዋለን። ከላጥነው በኋላ እንመታዋለን። በደንብ አድርገን ከመታነው በኋላ በተወሰነ መጠን olive oil፣ extra virgin olive oil። Extra virgin olive oil ማለት በ dark ወይ ደግሞ በ cold process የወጣውን extra virgin፣ ሁለቱም ለምሳሌ extra virgin oil ከዚህ በፊት ነግሬያቸዋለሁ። የሃው ቱ ሪሙቭ ኪድኒ ስቶንስ ዊዛውት ፒልስ፣ ዊዛውት ካለ መድኃኒት እንዴት አድርገን እናስወግዳለን የሚለውን በምናይበት ሰዓት ላይ extra virgin olive oil ንና refined የተደረገው ደግሞ ሁለቱም extra virgin olive oil ነው የሚሉት። ግን ምንድነው ይሄኛው በ cold process የወጣ ነው። እሳት ሳይነካው የወጣ ነው። እሳት ያልነካው ደግሞ highly matured ስለሆነ በቲማቲም ጋር በስብሶ አድርገን እንቀላቅልና ይሄኛውን ደግሞ ምንድነው የምናደርገው? እርጎ እንዳልኳችሁ ፊታችንን እንቀባውና daily ማታ ማታ ማለት ነው ማሳጅ እናደርገዋለን። በደንብ አድርገን ማሳጅ፣ ይሄኛው ቢያንስ ለ olive oil ስላለ ወደ penetrate አድርጎ ወደ ውስጥ ወደ ቆዳችን እንዲገባ ማለት ነው። ምንም ጉዳት የላቸውም። እስካሁን የነገርኳችሁ ነገር ምንም አይነት የኬሚካል ሰውነታችን ላይ የሚያመጡት ጉዳት የለም። ስለዚህ ምንድን ነው የምናደርገው? ማሳጅ እናደርገዋለን። ችግሩ ያለው ቦታ ላይ ማሳጅ እያደረግን ማሳጅ እያደረግን ቢያንስ እስከ 1 ደቂቃ፣ ከ1 ደቂቃ እስከ 3 ደቂቃ ነው ችኛዋ መርኋ የምትለውና ምንድን ነው የምናደርገው ማለት ነው? እናሸዋለን። በደንብ አድርገን ካሸነው በኋላ እዛ ቦታ ላይ ምንድን ነው የምናደርገው ማለት ነው? እንተወዋለን። ለስንት ደቂቃ? ለ15 ደቂቃ የሚያክል እንተወዋለን ማለት ነው። ከ15 ደቂቃ በኋላ ለብ ባለ ውሃ እንታጠብና እናድራለን ማለት ነው። ይህን ነገር ካረግን በኋላ ቢያንስ ቢያንስ ይሄኛው ከሁሉም የተሻለ ነገር አለው። በሌላ ጊዜ በሰፊው እናየዋለን። ምንድን ነው የሚለውን ነገር ምን ያደርግልና በጣም ፊታችንን ያጠራልና፣ ሁለተኛ ደግሞ ይሄ አሁን ይሄኛው process የምትጠቀሙት ፊታችሁ ደረቅ ለሆነ፣ በተለይ oily face ላልሆነ፣ oily face ም ቢሆን ምንም አይሆንም። ማታ ላይ ለ15 ደቂቃ በኋላ ስለምንታጠበው ምንም አይመጣም። ግን moisturized ም ነገር ስላለው ወይ ለምሳሌ olive oil moisturizer ም ስለሆነ ያንን ነገር ምን ያደርግልናል ማለት ነው? ያስወግድልናል ማለት ነው። በጣም ትልቅ ጥቅም ነው ያለው ነገርና ይሄን መጠቀም በጣም መልካም ነው ማለት ነው። ሌላ ነገር ሌላ step ኦችም አሉ። በሌላ ጊዜ በሰፊው ደግሞ እናያለን። ስለተከታተላችሁኝ በጣም አመሰግናለሁ። Like፣ share፣ comment፣ subscribe ማድረግ አትርሱ። በሚቀጥለው በሌላ ፕሮግራም እስክንገናኝ መልካም ጊዜ እንዲሆንላችሁ እመኛለሁ። Bye።